የሚሰጥም የለ። እመብርሃን ታክብራት አደራውን በሄደችበት ሁላ ቅዱስ ሚካኤል ይከተላት። አደራውን ፈጣሪ አምላክ።
እናቴም ደግሞ እንግዲህ ያው ትመርቃት። ሰላም።
ሰላም ለእናንተ ይሁን ውድና የተከበራችሁ የኩራዝ ቻናል ቤተሰቦች፣ በያላችሁበት ፍቅር፣ ጤና፣ ሰላም ለእናንተ አብዝቼ ተመኘው። እኔ ጋር ሁሉ ነገር ሰላም ነው፣ እግዚአብሔር ይመስገን። እናንተ ጋርም ሁሉ ነገር ሰላም እንደሚሆን ተስፋ አደርጋለሁ። ዛሬ እንደዚሁ ልክ እንደናንተው በኢንተርኔት ማቃት አንድ እህቴ ከአመት ወደ አንድ አመት ወደ 8 ወር ገደማ አካባቢ የሆነ ስራ እንድሰራላት አዛኝ ነበረ። ብሩ የእሷ ሆኖ ሳለ ነገር ግን እኔ ደግሞ እግዚአብሔር እንደፈቀደ በታማኝነት ከእግዚአብሔር በታች በጉልበቴ እሷ ገንዘቡና እኔ ደግሞ በጉልበቴ ታዝዣት ነበረ። ልጅቷ ጋር የምንተዋወቀው ያው በኢንተርኔት ነው ብያቸዋለሁ። አንዳንድ የኢንተርኔት መልካም ሰዎችን ወደ ህይወታችን ያመጣል፣ መጥፎ ሰዎችንም ወደ ህይወታችን ያመጣል። ምንማር ሰላም ወደ ሀገሯ መታ እኔም ደግሞ አደራዬን በሰላም ተዋጥቼ መታ አደራዬን አስረከብኳት፣ አሳየዋት። አድርጊ ብላኝ የነበረውንም ነገር ሄዳ አየች። እጅግ በጣም ደስ አላት። እሷም እውነት ለመናገር በኢንተርኔት ከማውቃት በላይ እጅግ በጣም መልካም ሴት ነች እና በዚህ አጋጣሚ እዛ ወደ ወልዲያ ነበረ አዛኝ የነበረችው። እሱን ሄደን ካየን በኋላ ወረቀቱን ካስረከብኳት በኋላ እጅግ በጣም ደስ አላት። ቤትም መተን ደግሞ ቤተሰቦቼን አስተዋወቅኳት፣ እናቴን አገኘች። ከዛም ያው እሷም ለእናቴ ስጦታ ይዛላት መጣች። እጅግ በጣም ደስ ብሏታል። እናቴም እንግዲህ ስጦታውን አላየችም። እኔ እንኳን ካየሁት ለአባቴም በእርግጥ አምጥታለታለች። ግን አባቴ ያው አሁን የበልግ ወቅት ስለሆነ ወይም የስራ ጊዜ ስለሆነ እሱ አልተገኘም። ግን በዚህ አጋጣሚ እናቴም ልታመሰግናት ወደደች። ድጋሚ ይህች እህቴ ተመልሳ ወደ አረብ ሀገር ልትሄድ ስለሆነ መንገዷ እንዲቀና፣ እግዚአብሔር ከእሷ ጋር እንዲሆን፣ ያሰበችው ሁሉ ከኃጢአት በስተቀር የልቧ መሻት እንዲፈጸምላት፣ በድጋሚ ደግሞ ስትመጣ የጀመረችው ነገር ተሳክቶ አገሯ ላይ እንድትኖር፣ መልካም ህይወት እንድትኖር፣ ልጆች እንድትወልድ፣ የራሷን ህይወት እንድትኖር ምኞቴ ነውና አሁን ላይ ትንሽ ቤተሰብ ጋር ስትሄድ ውሻ ነክሷት እሷ አስባ የመጣችው ነገር እጅግ በጣም ብዙ ነገር ነበረ። ግን እሷ ያሰበችው ቀረና ፈጣሪ የፈቀደው ሆነ። እሷ ለእረፍቷ ልታሳልፍ የነበረው በብዙ ነገር ነበር። እኔ ጋርም አውርተን ነበረ ስትመጣ። ነገር ግን ያው ውሻ ነከሳትና አሁን ላይ እግሯም አሟታል። ግን እንደምንም ብላ መጣች ከደሴ። እኔ ተቀበልኳት። አላደረችም አልዋለችም። የራሷን ፕሮግራም ነበረ። ነገር ግን ያው ደስ ብሏት እንደሄደች ነው የገባኝ። እኔም ደስ ብሎኛል። ለምን የሆነ አረብ ሀገር ስትኖሩ ሰው ብር ይኖራችኋል፣ ሰው ግን አይኖራችሁም። ብሩን ይዛችሁት ገንዘቡ ኖሯችሁ የምታዙት ሰው አይኖርም። አዛችሁትም የልብ የሚያደርስ አይኖርም። እህቴ በጥቅሉ almost ወደ 800 ወደ 900 ሺህ ብር ልካለች። አርጊልኝ ላለችው ነገር እንዳልኳችሁ እኔን የምታውቀኝ በኢንተርኔት ብቻ ነው። እኔም ደግሞ ነፍስዬን አሸንፌ ያዘዘችኝን አድርጌ እሷን በሰላም ወደ ሀገሯ መታ አደራዬን ስለተወጣው እጅግ በጣም ደስ ብሎኛል። ዛሬ ሰው እርስ በርስ መተማመን የለም። ራስን ማሸነፍ ራሱ በአሁን ሰዓት በጣም ከባድ ነው እና በሰዓቱ ያዘዘችኝን ነገር ሳስረክባት፣ ወረቀቱን ስሰጣት፣ ቦታውን ሳሳያት ቀርጫት ቢሆን ቪዲዮ ሰርቼ ቢሆን ደስ ይለኝ ነበር። ግን አንደኛ የእግሯም ህመም ነበረ፣ ሁለተኛ ወደ ደሴም ለመመለስ በጣም ቸኩላ ስለነበረ አልተመቻቸልኝም ነበረ። በዚህ አጋጣሚ ለእናቴ የሚያመጣችውን ስጦታ ሰጥቼ እናቴም ደግሞ ልታመሰግናት ትፈልጋለች። እንግዲህ እሷም እግሯን እንደነገርኳችሁ አሟታል። የእረፍት ጊዜዋም እያለቀ ነው። መጥፎ አጋጣሚ ሆኖ ውሻ ነክሷት ሐኪም ቤት እየተመላለሰች ነው ያለችው። እግሯ በጣም አብጧል። ውሻው በእርግጥ ጤነኛ ነው እና በሰላም ወደ ስራዋ እንድትመለስ፣ ያው መመለስ አይቀርም፣ ህይወት ይቀጥላል። ያመጣችው።
ስጦታ ደግሞ ለእናቴ ላሳያትና እናቴም ታመሰግናታለች። በዚህ አጋጣሚ እኔም በጣም አመስግኛታለሁ። ለእሷ እኔ ያረኩት ነገር ትልቅ መስሏት ሊሆን ይችላል። በእርግጥም በአንድ ጎን ሲታሰብ ቤተሰብ አድርጎ የተባለውን ነገር አንዳንድ ቤተሰብ ስለማያደርግ ለእሷ ትልቅ ነገር ሊሆን ይችላል። እኔ ግን ገንዘቡ የራሷ ነው። እኔ ጉልበት ነው የሆንኳት፣ ያዘዘችኝ ነው ያደረግኩላት እና እውነት እኔም ደስ ብሎኛል። እኔም አመሰግናታለሁ። እንደዚህ አይነት እህት፣ እንደዚህ አይነት ጓደኛ በኢንተርኔት ስላገኘው በጣም ደስ ብሎኛል። እንግዲህ ስጦታውን ለእናቴ ልስጣትና እናቴም ትመርቃታለች፣ ታመሰግናታለች ማለት ነው። ያው ይሄን መሰለ ጋቢ ነው ያመጣችላት። ወፍራም ነው፣ የእጅ ፈትል ነው የሚባለው አይደል? እና የእጅ ፈትል የሚባለው ነው። ይሄም ያው በተመሳሳይ ከዚህ ከጥለቱ ጋር የተመሳሰለ ነው መሀሉ የተሰፋው። እንግዲህ ይሄንን እናቴ ወደፊት ሲመቻት ባላት ባላት በሌለ ቀን ትቋጨዋለች ማለት ነው። እንደነገርኳችሁ ለአባቴም አምጥታለታለች፣ ግን እሱ ያው አልተገኘም። አመስግኗል፣ እሱም መርቋታል። እናቴም ደግሞ እንግዲህ ያው ትመርቃት። ሰላምዬ፣ በዚህ አጋጣሚ በጣም ነው የምወድሽ። መልካም ሴት ነሽ።
በደህና ትግባ፣ አብባ ታፍራ፣ ቁስሉም የውሻ ቁስል ይሁን። አደራውን ቅዱስ ሚካኤል በሄደችበት ሁላ እሱ ይከተላት። ይህን አስባ መታለይና መድኃኔዓለም የበለጥ ይስጣት። አብባ ታፍራ ሀሰበችው ትድረስ፣ ቤቷም ይሰራላት፣ ደስ ይበላት፣ ትውለድብን መታ።
አሜን። እና በኢንተርኔት የምናውቃቸው ሰዎች እንዳልኳችሁ መልካምም አሉ፣ ጥሩዎችም አሉ፣ መጥፎችም አሉ። ጥሩዎቹ ነው አብረውን የሚዘልቁ፣ ብዙ ማናውቃቸው አሉ። በቃ የልብ ጓደኛ የሚሆኑን ማለት ነው። ኃላፊነት የምንሰጣቸው ይሄን አርጉልን የሚባሉ። እና ሰላምዬ እንወድሻለን፣ እናመሰግናለን። በጣም ደስ ብሎናል። ፈጣሪ ያክብርሽ።
አክብሮ የሚሰጥም የለ። እመብርሃን ታክብራት አደራውን በሄደችበት ሁላ ቅዱስ ሚካኤል ይከተላት። አደራውን ፈጣሪ አምላክ ከቁም ነገር ያውላት። ቁም ነገር ያላልኝ ናትና ቁም ነገር ይስጣት። ቤቷ ተሰርቶ ቤቷ ገብታ መጥታ አብባ አፍርታ ሀገሯ ገብታ ለመውለድ ያብቃት።
አሜን። ከስደት በሰላም ይመልስሽ። ያው ድጋሚ ብትሄጂ ፈጣሪ ይጠብቅሽ እንልሻለን። በጣም ነው ደስ ያለን። እንግዲህ ያው ወደፊት እኔም ልኖርም እዚህ ላልኖርም ኢትዮጵያ ውስጥ ብኖርም ባልኖርም አንቺ ኢትዮጵያ ብለሽ ስትመጪ ቤተሰቦቼ ጋር እንደምትጠያየቂ ቤተሰብ እንደምትሆኚ ተስፋ አደርጋለሁ። ሰላምዬ እናመሰግናለን። እኛም በጣም ደስ ብሎናል። እግዜር ይስጥልን። ስጦታው ሳይሆን ማሰቡ በራሱ ደስ ይላል።
አስባ ይዛ መምጣቱ ትልቅ ነገር ነው። ከትልቁ ደረጃ ያደርሳል።
አሜን። በቃ።